እንደውም ከነሱ መካከል አላህ ስብሓነሁ ወተዓላ ኃጢአታቸውን ወደ ደግ የሚለውጥላቸው አሉ። ያ ረቢ ከነሱ አድርገን። ያ ሐዩ ያ ቀዩም ያ ዙል ጀላሊ ወልኢክራም። እንግዲህ አላህ ይቀበለን። አላህ ስብሓነሁ ወተዓላ ተውባውን ከሚያደርጉት ይበለንና ምን ይላሉ? መን ታበ ኢለላሂ ተውበተን ነሱሐ፣ መን ታበ ኢለላሂ ተውበተን ነሱሐ ታበ አላሁ ዐለይህ። ወደ አላህ ስብሓነሁ ወተዓላ ትክክለኛ እርግጠኛ እውነተኛ ተውባን ያደረገ ሰው አላህ ስብሓነሁ ወተዓላ ይቶብትለታል፣ ይታረቀዋል። ወዩበድሉ ሰይአቲሂ ሐሰናት። አላህ ስብሓነሁ ወተዓላ ኃጢአቱን ወደ ሐሰናቶች ወደ ደጎች ይቀይርለታል። ወአንዘለሁ መንዚለ ስድቂ ወአሐበሁ ወጅተባህ። አላህ ይወደዋልም የስዲቆችንም ቦታ ያስይዘዋል አላህ ስብሓነሁ ወተዓላ። እንደገና ደግሞ ወዶት አላህ ከሚጠጉት ከሚያስጠጉት ያደርገዋል። ምን ይላል አላህ ስብሓነሁ ወተዓላ? ወለዚነ ላ የድዑነ መዐ አላሂ ኢላሃን አኸረ ወላ የቅትሉነ النفس التي حرم الله إلا بالحق ولا يزنون ومن يفعل ذلك يلقى أثاما يضاعف له العذاب يوم القيامة يضاعف له العذاب يوم القيامة ويخلد فيه مهانا إلا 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 አላህ ስብሓነሁ ወተዓላ ኢላ ይለናል። ከማን ሲቀር? እነዚህ ብቻ የሚቀጥሉት ብቻ ሲቀሩ ይላል። ማን ናቸው? ኢላ መን ታበ ወአመነ ወዐሚለ ሳሊሐ ፈኡላኢከ ዩበድሉ ላሁ ሰይአቲሂም ሐሰናት። አላህ ስብሓነሁ ወተዓላ ወካነ አላሁ ገፉረን ረሒማ። አላህ ምን ይለናል ስብሓነሁ ወተዓላ? አዎን ኢላ መን ታበ ይላል። የተውባ ያደረጉት ብቻ ሲቀሩ ወደ አላህ ስብሓነሁ ወተዓላ ተገቢ የሆነውን መመለስ የተመለሱት ብቻ ሲቀሩ ይለናል አላህ ስብሓነሁ ወተዓላ። ኢላ መን ታበ ወአመነ። አዎን ተወብቶም በአላህም ስብሓነሁ ወተዓላም አምኖም አላህን ስብሓነሁ ወተዓላ እሱ ነው ታራቂ፣ እሱ ነው አላፊ፣ እሱ ነው ተውባን ተቀባይ፣ እሱ ነው አላህ ስብሓነሁ ወተዓላ ደጉን የሚሰጠን ወደ ኸይሩም የሚያመራን እሱ ነው ብሎ ያመነውን አላህ ስብሓነሁ ወተዓላ እንደዛ ይቀበላቸዋል። ኢላ መን ታበ ወአመነ ወዐሚለ ሳሊሐን ፈኡላኢከ ዩበድሉ ላሁ ሰይአቲሂም ሐሰናት ወካነ አላሁ ገፉረን ረሒማ። አላህ ስብሓነሁ ወተዓላ ተውባን አድርጎ ከዛም በኋላ በአላህ ስብሓነሁ ወተዓላ እምነቱን አጠናክሮ ከዛም በኋላ እንደገና ደግ ስራዎችን ያበዛ። አላሁ አክበር። ተውባን አድርጎ ቁጭ ማለት አይደለም። ከዛን ደግ ስራዎችን ማብዛት አለብኝ። ለምሳሌ እንበል አንድ ሰው አይሰግድም፣ ታሪኩ ሰላት ነው እንበል። ወደ አላህ ስብሓነሁ ወተዓላ ተመለሰ። ወደ አላህ ስብሓነሁ ወተዓላ ተመለሰ፣ ወደ አላህ መጣ። ሰላትን መስገድ ይጀምራል፣ ስህተቱን ያርማል። ነገር ግን ከሚሰግዳቸው ሰላቶች ጋር ሱና ሰላቶችን እያበዛ ይሄዳል። አላህ ወደ አላህ መምጣቱን ያረጋግጣል። በእውነት ለአላህ ብሎ ወደሱ የተመለሰ መሆኑን፣ ጥቅም ፈላጊ እንዳልሆነ፣ የዱንያን ጥቅም ፈላጊ ሆኖ እንዳልተመለሰ፣ መስጂዶች ውስጥ ሰዎች አይተውት የሆነ ነገር እንዲያደርጉለት ሳይሆን በእውነትም ወደ አላህ የተመለሰው ለሱ ብሎ እንደሆነ ለማረጋገጥ ሱና ሰላቶቹን በቤቱም ሰውም በሚያየው ሰውም በማያየው ቦታ ሁሉ ይበረታበታል። አዎን ምናልባት ዘካ የማይሰጥ ሊሆን ይችላል። ከዘካ ያለ መስጠት ተወብቶ ወደ አላህ የተመለሰ ሊሆን ይችላል። ሰደቃን ተራውንም ሰደቃ በሄደበት ሁሉ ሰው ቢያየውም ባያየውም ለአላህ ብሎ ሰደቃ ያደርጋል። አዎን አላህ አዎ አላህ ስብሓንሁ ወተዓላ ይቀበለን። አላህ እስቲ ሌላስ? አዎን ምናልባት አንድ ሰው አላህ ስብሓንሁ ወተዓላ በዚና ኢብትላ አድርጎት ሊሆን ይችላል። ዚናውን እርግፍ አድርጎ ይተወዋል፣ ወደ አላህ ስብሓንሁ ወተዓላ ይመለሳል። አዎን ለቤተሰቡ ደግ ይሆናል፣ ምርጥ ስራዎችን ያበዛል። ወደዚህ አይነት ስራ የገቡ መሰሎቹን ወደ አላህ ስብሓንሁ ወተዓላ እንዲመለሱ ይረዳቸዋል፣ ይተባበራቸዋል፣ ነሲሃ ያደርግላቸዋል፣ ይመክራቸዋል፣ ይገስጻቸዋል፣ መንገዱንም ያሳያቸዋል፣ ትሩፋቶቹንም ይነግራቸዋል። ያ ሐዩ ያ ቀዩም ያ ዙል ጀላሊ ወልኢክራም ከሚተውብቱት ከትበን፣ ያ ረቢ ከሚተውብቱት ከትበን ከሁሉም ስህተት ከሁሉም ኃጢአት ያ ሐዩ ያ ቀዩም ያ ዙል ጀላሊ ወልኢክራም። እንዲሁም ከውሸት ሊሆን ይችላል፣ ከሐሜት ሊሆን ይችላል። ስንቶቻችን በዚህ ኢብትላ ተደርገናል፣ በዚህ ተሞክረናል። አላህ ይታረቀንና አዎን ከሱም ከሆነ አላህ ስብሓንሁ ወተዓላ ይታረቀንና ውሸታም ከነበረ ምን ያደርጋል? አዎን ውሸቱን ያንን ይቀጥፍ የነበረውን ቅጥፈቱን እርግፍ አድርጎ ይተውና ምን ያደርጋል ማለት ነው? እውነትን መናገርን ያበዛል። በሄደበት ሁሉ እውነትን ይፈልጋታል። እውነትን አዎን ይወፍቀንና እውነትን በገባችበት ሁሉ ይከተላታል። እውነትን ሌት ተቀን ስራዬ ብሎ ይይዛታል። ያ ረቢ ከነሱ ከትበን፣ ያ ረቢ ተውበትን ሁሌም ከሚያደርጉት አድርገን ያ ሐዩ ያ ቀዩም ያ ዙል ጀላሊ ወልኢክራም። አዎን አንዳንዱ አላህ ስብሓንሁ ወተዓላ አይኑን መቆጣጠር እጁን መቆጣጠር ያቃተው ወይ ደግሞ ሆን ብሎ እጁን የለቀቀ ሊሆን ይችላል። ሌብነት ሊሆን ይችላል፣ ስርቆት ሊሆን ይችላል፣ ማጭበርበር ሊሆን ይችላል። ከዚህ ሁሉም ወደ አላህ ይመለሳል። በእውነት ለአላህ ብሎ ይቶብታል። እናም ከዛ ካደረገው ስርቆት እርግፍ አድርጎ ይተውና ምናልባት የሚያውቃቸው ከሆነ የሰረቀባቸውን ሰዎች ሐቃቸውን ይመልስላቸዋል፣ ሐቃቸውን ይሰጣቸዋል። የማያውቃቸው ከሆነም ያ በእጁ የገባውን ያ የወሰደውን የሰረቀውን አዎን ባለቤቱን ካላወቀ ለምስኪን ለደሃ ይሰጣል። በእነሱ ስም ሰደቃ ያደርግላቸዋል። በሰረቀባቸው ሰዎች ስም ምናልባት ድንገት አንድ ቀን ከመጡ እውነትም ተውበቱ እርግጠኛ መሆኑን ለማረጋገጥ ምናልባት ድንገት ቢመጡ ቢያገኛቸው ይሰጣቸዋል። ያ ሰደቃ ኢንሻአላህ ለሱ ይሆንለታል። ያ ረቢ ከሚተውብቱት አድርገን፣ ያ ረቢ ከተውበኞች ከትበን፣ ያ ረቢ ከተውበኞች ከትበን፣ ያ ረቢ ተውበተን ነሱህ እውነተኛውን ተውባ ሁለተኛ የማንመለስበትን አይነት ተውባ ከሚያደርጉት ከትበን፣ ያ ረቢ ታረቀን፣ ያ ረቢ ታረቀን። አዎን እንግዲህ አዎን ከዛም በኋላ ደግሞ የተለያዩ ሰደቃዎችን ያበዛል፣ ኸይር ስራዎችን ያበዛል። መስጂድ ሲገነባ ቢያይ አንድ ብር እንኳን ብትሆን ይሳተፋል። የቲሞችን በመርዳት ላይ ይሳተፋል። በኢፍጣር ስራ ላይ ይሳተፋል። ምስኪንም ባገኘበት ይሰጠዋል ሰደቃ። አዎን የሰደቃ አይነቶችን ሁሉንም በር ያንኳኳል። እንዲህ ነው እንግዲህ። አዎ ወደ አላህ ስብሓንሁ ወተዓላ አላህ ስብሓንሁ ወተዓላ በሕክማው በፈድሉ በረሕመቱ አነ ታኢበ ነቢይ ሰለላሁ ዐለይሂ ወሰለም እንዳሉት አታኢቡ ሚነ ዘንቢ ከመን ላ ዘንበ ለህ። ነቢይ ሰለላሁ ዐለይሂ ወሰለም ከምን ይላሉ? ከኃጢአት ወደ አላህ ስብሓንሁ ወተዓላ የተመለሰ ሰው ልክ እንደ ነጭ ወረቀት ንጹህ ይሆናል። ምንም አይነት ኃጢአት ሰርቶ እንዳልነበረ። በዚህ ወረቀት ላይ ምን ምልክት ታያላችሁ? ምን ጥቁር ነገር አለ ወይ? የለም።
ልክ እንደዚህ ነጭ ወረቀት ንጹህ ይሆናል ማለት ነው ከኃጢአቱ። አላህ ይታረቀዋል በእውነት ወደ አላህ ተመልሶ ከሆነ። ያ ረቢ እንደዚህ ነጭ ወረቀት ከኃጢአት ንጹህ የምንሆን አድርገን። ያ ረብ፣ ያ አላህ፣ ያ አላህ፣ يا كريم، يا رحمن، يا رحيم، يا ودود، يا ودود، يا ودود، يا ذو العرش المجيد، يا مبدئ ويا معيد، يا فعال لما تريد، يا مبدئ ويا معيد، يا فعال لما تريد. يا ربي، يا ربي ኪታባችንን ከኃጢአት እንደዚህ ወረቀት ነጭ አድርግልን፣ አንጣልን። ልባችንን እንደዚህ ወረቀት ንጹህና ነጭ አድርግልን። يا حي يا قيوم، يا ذو الجلال والإكرام، يا أكرم الأكرمين، يا أجود الأجودين። ምን እንዴት ያምራል ይሄ ነጭ ወረቀት! ልብህ እኮ እንደዚህ ቢነጣ ምን ያህል ያምርብህ ይሆን? ምን ያህል ያምርልሽ ይሆን? ያ አላህ። አሁን እንግዲህ ወንድሞቼና እህቶቼ ነቢይ ሰለላሁ ዐለይሂ ወሰለም ምን ብለዋል? እኔ በቀን ውስጥ ወደ አላህ ስብሓንሁ ወተዓላ እስትግፋር ማድረጋቸውን ሲነግሩን ነቢይ ሰለላሁ ዐለይሂ ወሰለም ለአስተግፊሩላህ ወአቱቡ ኢለይህ ፊል የውሚ 70 أو في رواية 100 مرة፣ እስከ 70 ጊዜ እስከ 100 ጊዜ ነቢይ ሰለላሁ ዐለይሂ ወሰለም ኢስቲግፋር አድርገው እንደሚውሉ ነግረውናል። ሰለዋቱ ረቢ ወሰላሙሁ ዐለይሂ። ያ ረቢ ተውበተን ነሱሐን ወፍቀን፣ ያ ረቢ ተውበተን ነሱሐን ወፍቀን። ያ ረቢ እንደዚህ ነጭ ወረቀት ንጹህና ነጭ የሆነ አድርግልን ኪታባችንን ከኃጢአቶች፣ ከስህተቶች፣ ከጥፋቶች፣ ከዘንቦች። ያ ረቢ፣ ያ አላህ፣ ያ ከሪም፣ ያ ረሕማን፣ ያ ረሒም፣ ያ ወዱድ፣ ያ ወዱድ፣ ያ ዙል ዐርሺል መጂድ። እንግዲህ አላህ ስብሓንሁ ወተዓላ ወደሱ የተመለሰውን ይቀበለዋል። ያ ዒባዲየ አለዚነ አስረፉ ዐላ አንፉሲሂም ላ ተቅነጡ ሚን ረሕመቲላህ። እናንተ አዎ ነፍሶቻችሁን በኃጢአት የበደላችሁ ባሮቼ ሆይ፣ ባሮቼ ሆይ ብሎ እኮ ነው የሚጠራው አላህ ስብሓንሁ ወተዓላ። አዎን قل يا عبادي الذين أسرفوا على أنفسهم لا تقنطوا من رحمة الله። ከአላህ ስብሓንሁ ወተዓላ ረሕመት ተስፋን አትቁረጡ ይላል አላህ ስብሓንሁ ወተዓላ። ያ ረቢ ተስፋ ቆራጮች አታድርገን። ያ ረቢ ወደ አንተ በተውባ ተመላሾች አድርገን። ሁሌም ተውበቱን ነሱሕን ወፍቀን። ያ ረቢ ተውበተን ነሱሕን ወፍቀን። ያ ሐዩ ያ ቀዩም፣ ያ ሐዩ ያ ቀዩም፣ ያ ዙል ጀላሊ ወልኢክራም። አዎን ሰው ነፍስያ ታላው ይዋሻል። አዎን ሐሜትማ አደገኛው ችግራችን ነው። በተለይ በእነዚህ ፔጆች በፌስቡክ ያ አላህ፣ በዋትሳፖች ያ አላህ፣ በቴሌግራም፣ በኢንስታግራም በመሳሰሉት በየቀኑ ስናደርግ የምንውለው chat ወይ ደግሞ የምንልከው ኦዲዮ ምን ኸይር አዝሏል፣ ምን በውስጡ ይዟል ብለን እንኳን ሳንፈትን ራሳችንን ዝም ብለን እጆቻችንን የጻፉትን መልቀቅ፣ መጻፍ፣ መናገርና መስራትን ተያይዘነዋል። ያ ረቢ ታረቀን፣ ያ ረቢ ታረቀን፣ ያ ረቢ ተውበተን ነሱሐን ወፍቀን፣ ያ ሐዩ ያ ቀዩም፣ ያ ዙል ጀላሊ ወልኢክራም፣ ያ ዚ ጠውሊ ወልኢንዓም ያ ረበል ዓለሚን። እናም አላህ ስብሓንሁ ወተዓላ እነዛ በእውነት ለሱ ብለው አላህን ስብሓንሁ ወተዓላ ረሕመቱን የሚሹና ወደሱ ለመመለስ ቁርጠኛ አቋም ይዘው ወደ አላህ ስብሓንሁ ወተዓላ ከሰሩት ኃጢአቶች ሁሉ ወደሱ የተመለሱትን ዩበድሉ ላሁ ሰይአትህም ሐሰናት። አላህ ወካነ ላሁ ገፉራን ረሒማ። አላህ ስብሓንሁ ወተዓላ ይታረቃቸዋል። ኢላ መን ታበ ብሏል እኮ አላህ ስብሓነሁ ወተዓላ። ተውባ አድርጎ እውነተኛ ተውባ አድርጎ ወአመነ አምኖ በአላህ ስብሓነሁ ወተዓላ ተውባን ተቀባይ እሱ እንደሆነ ሊገዙት የሚገባው ሊያመልኩት የሚገባው ወደ እሱ መመለክ የሚገባው እሱ ብቻ ወደ እሱ መመለስም የሚገባው ለሱና ለሱ ብቻ መሆኑን አምኖ እንደገና ኢላ መን ታበ ወአመነ ወዐሚለ ሳሊሐን ደግ ስራዎችን አብዝቶ ወኢላ መን ታበ ወአመነ ወዐሚለ ሳሊሐን ፈኡላኢክ አላህ ስብሓነሁ ወተዓላ ዩበድሉ ላሁ ሰይአትህም ሐሰናት። አላህ ስብሓንሁ ወተዓላ ኃጢአቶቻቸውን ወደ ደግ ይቀይርላቸዋል። ደግ ስራዎችን እንዲያበዙ አላህ መንገዱን ይከፍትላቸዋል። ደግ በሰራ ቁጥር ሌላ ይጨምራል። ደግ በሰራ ቁጥር ሌላ አላህ ስብሓነሁ ወተዓላ መንገዱን እየከፈተለት ወደ ደግ ይዘፈቃል። ከነበረበት ኃጢአት ወጥቶ ዩበድሉ ላሁ ሰይአቲሂም ሐሰናት ወካነ ላሁ ገፉረን ረሒማ። አላህ ስብሓነሁ ወተዓላ ገፉር ነው፣ ታራቂ ነው። ረሕመቱ ደግሞ እጅግ በጣም ሰፊ ነው። እናም ወደ አላህ ይመጣል፣ ወደ አላህ ይመለሳል ማለት ነው። አላህ ስብሓነሁ ወተዓላ ተውበትን ተቀባይና አላህ ስብሓነሁ ወተዓላ ረሕመተ ሰፊ ነውና እናም ከነሱ ያ ረቢ ከነሱ ከትበን፣ ያ ረቢ ከነሱ ከትበን፣ ያ ረቢ ከነሱ ከትበን፣ ያ ሐዩ ያ ቀዩም ያ ዙል ጀላሊ ወልኢክራም። እናም ወንድሞቼ እህቶቼ የማይሳሳት የለም። ስንቱ አጭበርብሯል፣ ስንቱ አታሏል፣ ስንቱ የሰውን ሐቅ ወስዷል፣ ስንቱ ነፍስያውን በድሏት በዚና ውስጥ ተዘፍቆ ነበረ ወጥቷል። ስንቱ ውሸትን በመዋሸት ሰዎችን አታሏቸዋል። እንደገና ያጣላውም ስንቱ አለ። እንደገና ደግሞ የሰረቀ የዘረፈ ያጭበረበረ ስንቱ አለ። ወደ አላህ የተመለሰን አላህ ይቀበለዋል። አዎን ሰው ቤት እኮ ካለህ፣ ሰው ቤት ካለሽ ያለዛ ሰው ፍቃድ አንድ ነገር ለምን እቺን መንዲል አትሆንም? ለምን እቺን የማትረባ ሶፍት አንድ ፍሬ ብትጥላት መሬት ብትወድቅ የማታነሳት የሆነች እችን እንኳን ለምን አትሆንም? የሰው ሐቅን ከወሰድክ፣ ያለ ፍቃዱ ከወሰድክ፣ ያለ ፍቃዷ ከወሰድሽ ትጠየቂባታለሽ፣ ትጠየቂበታለሽ፣ ትጠየቅባታለህ። እናም አዎን በተለይ በስደቱ ዓለም የምንኖር ከሰዎች ጋር ነው የምንኖርና የምናደርገው ነገር ሁሉ እቺ መንዲል እንኳን ብትሆን አዎን ወይ መፍቱህ ወይ ደግሞ ልቅ የሆነ ፍቃድ ማግኘት፣ እዚህ ቤት ውስጥ እኔ ያለሁት ከናንተ ጋር ነው፣ አብረን ያለሁት እቃጩን እጠቀማለሁ፣ አብረን ነው የምንኖረው፣ አብረን ነው የምንጠቀመው ብሎ ማለት፣ ወይ ደግሞ አብሮ የሚኖሩ ሰዎች ካለ ፍቃዱን ለነሱ መስጠት ሐላል አድርግላቸው። አዎን የሰው ሐቅ የሰው ሐቅ ነው። ያንተም ያንተው ነው፣ ያንቺም ያንቺው ነው። የሰው ሐቅም የሰው ነው። እናም ጠንቀቅ እንበል። እጆቻችንን ንጽህና እናስተምራቸው። አዎን ከመስረቅ፣ ከማጭበርበር፣ ሐራም ነገሮችን ከመነካካት፣ አዎን ምላሳችንን እንደዛው፣ አይኖቻችንን እንደዛው፣ በተለይ በዚህ ሻሻ ላይ በምንመለከተው ነገር ያ አላህ ያ ረቢ ታረቀን፣ ያ ረቢ ታረቀን፣ ወያ ረቢ ወደ ሐቁ መልሰን፣ ወደ ቀጥተኛው መንገድ መልሰን፣ ያ አክረመል አክረሚን፣ ያ አጅወደል አጅወዲን። እናም እንበርታ፣ እንቀጥል። አላህ ስብሓነሁ ወተዓላ በኸይር ላይ የሚበረቱ ያድርገን። ተውበተን ነሱሕን አላህ ከወፈቃቸው ምርጥ ባሮቹ ይከትበን። ያ ሐዩ ያ ቀዩም ያ ዙል ጀላሊ ወልኢክራም። እንበርታ። እናም አላህ ስብሓነሁ ወተዓላ ኃጢአታቸውን ወደ ደግ ከቀየረላቸው ምርጥ ባሮቹ ይከትበን። ያ ረቢ ኃጢአቶቻቸውን ወደ ምርጥ ስራ ከቀየርክላቸው ምርጥ ባሮች ከትበን። ያ አክረመል አክረሚን፣ ያ አጅወደል አጅወዲን፣ ያ ከሪም፣ ያ ረሕማን፣ ያ ረሒም፣ ያ ወዱድ ያ ወዱድ ያ ዙል ዐርሽል መጂድ ያ ፈዓሉ ሊማ ቱሪድ። قد قلت ما قلت، فإن كان صوابا من الله، فإن كان غير ذلك فمني ومن الشيطان، والله ورسوله منه بريئان. Share አድርጉ። ኸይር ለሁሉም ይድረስ። አላህ በኸይር ላይ ይወፍቀን። وصل اللهم وسلم على نبينا محمد وعلى آله وصحبه أجمعين، وجزاكم الله خير، والسلام عليكم ورحمة الله وبركاته.